ምን አስበሽ ነው የለቀቅሽው? እስቲ የእውነት።
እኔ ጭራሽ በቃ viral ይሆናል ብዬም አላሰብኩም። ከዛ ገፈተርኳትኝ ወደቀች።
ስንት አመትሽ ነው?
23 አመቴ ነው።
በኋላ የዛሬ ስንት አመት በኋላ እንዳትቀንሹ።
በመገናኛ የሚለው ነገር ደግሞ የሰውን ትኩረት ስቦታል።
ብዙ ሰው ስለሚሰርቅ እዛ ጋ።
ያው አስተዳደጌ በጣም በቃ አስቸጋሪ አስቸጋሪ አስቸጋሪ።
እውነትሽን ነው?
እውነት።
እሺ።
በሰፈር ውስጥ አይሬ ነው የምባለው። እናትና አባቴም ሲሳሳሙ ለምን ተሳሳሙ ብዬ ቀኑን ሙሉ አለቅሳለሁ። በቃ በጣም ብዙ።
ቅናት።
ኧረ እኔ ምን አውቃለሁ፣ ፊቷን ብዙም አይታይም እንጂ እኮ እየሳቀች አፈር ብይ ትለኛለች። እየገፈተ አፈር ወይኔ ሳቄ ማራማዊት ምናምን ትላለች።
እንትን ተሰምቶሻል? ጸጸት?
ያለ እሷ ፍቃድ አይደለም የሰራ ነው፣ ተስማምተን ስለሆነ አልተጸጸትኩም።
እኔ ዘላለም መቼም ይቅርታ አላደርግላትም ነው። እኔ በጣም ተጽዕኖ አድሮብኛል።
ያው በዚህ ቪዲዮ ማለት አስበነው አይደለም የሚለቀቅ ነው።
እኔ ቀፊም ባ
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነው የምንገኘው። እኔ አርቲስት ገነት ንጋቱ ሁለት ዛሬ በጣም የሰሞኑ መነጋገሪያ የሆኑ ሁለት ወጣቶች እኔ ጋር መጥተዋል። ጉዳይ አለን ብለው፣ ለህዝቡ ማሳወቅ ያለብን ትልቅ ጉዳይ አለን ብለው እኔ ጋር መጥተዋል። እኔም ደግሞ እንግዲህ እንደ ማንኛውም ማንም ሰው እኔ ጋር ቢመጣ ችግር ያለበት፣ የጨነቀው፣ ግራ የገባው፣ መፍትሄ ያጣለትን ጉዳይ ሁሉ ይዞ የሚመጣ ጠቅላላ የእኔ የአርቲስት ገነት ንጋቱ ዩቲዩብ ቻናል እንግዶች ነው የሚሆኑት። ምክንያቱም የኛ ዓላማ ብዥ ያለባቸውን ሰዎች ጥርት ያለ ህይወት እንዲኖሩ መስመር ማስያዝ፣ ለሰው መጠቆም፣ መፍትሄ እንደሚያገኙበትን መንገድ መፈለግ ነው ትልቁ ዓላማችንና የልባችን እውነት አለን፣ የምናወራው እውነት አለን፣ ሰው አልተረዳንም ብለው መጥተዋል። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እስቲ ማን ልበል ስምሽን?
ማራማዊት እባላለሁ።
በቲክቶክ ስምሽ ማን ነሽ?
ማራማዊት።
ዮርዲ ግላስ።
የዮርዲ ግላስ የቲክቶክ ስምሽ ነው?
አዎ፣ ዮርዲ።
ዮርዲ ግላስ። ዮርዲ ግላስ እና ማራማዊት ተጣልተዋል። ጀርባ ለጀርባ ላለማየት ምናምን።
አዎ።
ምንድን ነው የተፈጠረው? በጣም ደንግጫለሁ። እውነት እኔ ማለት ጥሩ ነገር ስትሰሩ ነው። ሰርከስ በደንብ ትሰራላችኋል።
አዎ።
ድፍረታችሁ፣ ህዝቡ መሀል ያላችሁ ነገር፣ ብዙ ህዝብ በተሰበሰበበት መሀል የምታደርጉት ነገር ይገርመኝ ነበር ሁልጊዜና ሰሞኑን የእውነት እኔም ደንግጫለሁ። እንዴ እንደዚህ ናቸው እንዲህ ሁሉ ብያለሁ፣ አልዋሽም። እና ምንድን ነው የተፈጠረው ማራማዊት እስቲ?
የተፈጠረው ነገር ቪዲዮ የተለቀቀው ቪዲዮ ከአንድ አመት በፊት ነበር የተሰራው ማለት ነው። የተሰራበት ምክንያት ቪኤጁስ promotion በሚያደርግበት ሰዓት እንደዛ ብለን ነበር የሰራነው እና ባለፈው ዕለት በተለቀቀ ሰዓት እሷ ግማሹ ግማሹ እሷ ማለት ናት።
ማነች? ምንሽ ነች?
እሷ ጓደኛዬ ናት ማለት ተድሮም ጀምሮ ጓደኛዬ ከቲክታክ በፊት፣ አሁንም አንድ ላይ ነው ዩኒቨርሲቲ የምንማረው ምናምን፣ ጓደኛዬ ናት። አድማስ።
አድማስ። እሺ።
እና ከዛ ጠዋት ስነሳ እንትን ማታ live ላይ አንድ ላይ ነበርን፣ እስከ 8 ሰዓት live ላይ አንድ ላይ ነበርን ማለት ነው። ከዛ ጠዋት ስነሳ መቶ ምናምን ሺህ ሰው የመገናኛ ሌባ ምናምን ተብሎ ተለቆ መቶ ምናምን ሺህ ሰው፣ ወዲያው ደውዬ ተኝታለች። አንቺ ምን ሆነሽ ነው እንደዚህ የለቀቅሽው ምናምን ስላት መቶ ምናምን ሺህ ሰው እኮ አይቶታል አልኳት። ከዛ የምርሽ ነው? እሰይ ውይ በእውነት እሰይ የምርሽ ነው? ወይኔ account viral ናፍቆት ነበር ምናምን አለችኝ። በቃ እሷ ዝም ብላ ለእንትን ያደረገችው ነገር ነው፣ ገብቶሻል?
አዎ አዎ አዎ።
በቃ ደስ ብሏት በጠዋቱ ቀኔን አበራሽልኝ ምናምን ምናምን አለች ማለት ነው። ከዛ እኔም በቃ 100,000 ሰው ነው ያለው እና እስከዚህም ነው comment ኡ፣ script የሚል ሰው አለ ምናምን ምናምን። ከዛ normal አድርጌ ነበር ያለፍኩትና ምሳ ሰዓት ሲደርስ ግማሽ ሚሊዮን ሲደርስ፣ ከዛ በኋላ ማታ ሲሆን ደግሞ 1 ሚሊዮን ሊደርስ ሲል ምናምን comment ኦቹ፣ ከዛ ሰውላ duet ሲያደርገው ምናምን በቃ ነገሩ እየከበደ መጣ በጣም ማለት ነው።
ሰው በጣም ሌባ ሌባ የሚል ነገር መጣ።
አዎ፣ በቃ በሁሉም life ኤ ላይ እንደገና ስልኬ ሁላ በቃ inbox አብሮኝ game የሚጫወቱት ማንም ሰው ነው ያላመነኝ። እመቤቴ ነው የምልሽ። የአክስቴ ልጅ ደውሎ ምንድን ነው ማለት እኔ እንጃ እውነት ይመስላል ቪዲዮ ማለት እኔ እንጃ እኔ በጣም ግራ እስከምጋባ ድረስ ማለት ነው።
Okay። እስቲ ተመልካቾቻችን ቪዲዮን አንድ አይተን እንምጣ። ለማንኛውም ለጠቅላላ እውቀት እኔ ያየሁትን እነሱ የሚሉትን ደግሞ ትንሽ አይተን እንምጣ ተመልሰን።
እያት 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 እያት፣ የመገናኛ የሴት ሌባ አለች። አልተመቻት ሄደች። ይኸውልኝ በሴቱ ብሷል እኮ ሲጀመር። አሁን ልጅቷ ተማሪ ትመስላለች። አልመችም ብሏታል ሁላ። ይኸውልኝ ይኸውልኝ። ሀኒ ነይ ነይ ናት ናት የመገናኛ ሌባ።
በጌታ ስም ምንድን ነው? አዎ ደግሞ ዞሮ ዞሮ ወይኔ ያው ልገባ ነው። ይኸው ጀመሩልሽ ጀመረ። ወይኔ ነይ ነይ ነይ። ወይኔ የሌባ አይነ ደረቅ ጭራሽ ልትማታው እኮ ነው። ወይኔ የሌባ አይነ ደረቅ እዩልኝ እዩልኝ ጉድ አትገርምሽም? ያት ወይኔ በጌታ ስም ቤት በዚህማ ባይደባደቡም አይገርመኝም።
ይሄን ቪዲዮ ለቀሸዋል።
ያው 19።
ስንት ዓመትሽ ነው? 19 ዓመት። 19 ዓመት መቼም ያው maturity አለ ብዬ አስባለሁ አይደል? ከ14 13 ምናምን ቢሆን ትንሽ ምን አስበሽ ነው የለቀቅሽው? እስቲ የእውነት።
ያው መጀመሪያ ቪዲዮውን የሰራ ነው እሷ እንዳለችው ከአመት በፊት ነው የተቀረጸው እና የዛኔ የቪኤት promotion በሚሰራበት ሰዓት ነበር። ከዛ ከለቀቅነው በኋላ ወዲያው ቲክቶክ አጠፋው። የሆነ ገፍትሬያት ምናምን ቪዲዮን አይተሽው ከሆነ ስንሰራ እና ብዙ ሰው ሪፖርት አረገበትና ቪዲዮ ታገደ።
መገፍተርሽ ነው?
አዎ። ጸብ ምናምን ስለመሰላቸው ብዙ ሰው ሪፖርት አድርጓል ሲመስለኝ ማለት ነው። እና ወዲያው አጠፋው ቲክቶክ። ከዛ ከስንት ጊዜ በኋላ እሷ እንዳለችው አምሽተን ነበረ። ከዛ ልክ ዝም ብዬ ከወጣም በኋላ ከ live ሌሊት ላይ ወደ 8 ሰዓት 9 ሰዓት አካባቢ ዝም ብዬ ለቀኩት፣ ቆርጬው ማለት ነው። ከዛ ከለቀኩት በኋላ እኔ ጭራሽ በቃ viral ይሆናል ብዬም አላሰብኩም። እና ቪዲዮ አሁን ላይ ብዙም እየሰራን አይደለም፣ ትንሽ ቀዝቀዝ ብለናል። እና ያ class ምናምን እንትን ስላለብን በጣም busy እየሆንን ስለሆነ እየሰራን አይደለም።
ለምን?
እና ቪዲዮ ራሱ ዝም ብዬ ስለቅ ምናምን አይታይም፣ viral እየሆነ አይደለም። ከዛ ዝም ብዬ ነው ቆርጬ የለቀኩት ማለት ነው። ጭራሽ እንደዚህ ይሆናል ብዬም አላሰብኩም። እሷ ናት እንደውም ጠዋት ላይ ምናምን ደውላ ምንድን ነው ምናምን ነገር አለች። ምክንያቱም ሌላ ነገር ይፈጥራል ብዬ አላሰብኩም። እውነት ለመናገር አብረን ተስማምተን የሰራነው ቪዲዮ ነው እና እሷ ጋር አሁን ብዙ ሰው እየገባ ምናምን አንቺ ሌባ live ላይ ራሱ እየገባን በቃ እናንተ ሌቦች ምናምን ምናምን ነው እያለን ያለው ሰው። እና እኛ ቪዲዮን የሰራነው ለቪኤት ማስታወቂያ ነበር የሰራነው ነው እንጂ የእውነት ሌባ አይደለም። እሷ ጓደኛዬ ናት፣ እኔ ደግሞ ተሰራቂዋ እኔ ነኝ። በእርግጥ ላይታይ ይችላል ማክስም ስላደረግኩኝ እኔ ነኝ የተሰረኩት።
ምንድን ነው ልትሰርቅ የነበረው እዛ ውስጥ?
V8 ጁስ።
ሀሳቡ
V8 juice ኡን ከቦርሴ ውስጥ ነበር ከፍታ አውጥታ ነበር ልንጠጣ የነበረው ማስታወቂያ።
ዞር አልሽባት።
አዎ።
እሺ።
ከዛ ገፈተርኳትኝ ወደቀች። ከዛ ያው ሰው መጣ ምናምን ማገላገል ጀመረ።
ሰው አልገባውም አይደል?
አልገባውም። ማገላገል ራሱ የሆነ ጸብ ነው የመሰለው። ከዛ መታ እንደውም ከወደቀች በኋላ ተነስታ መታ ጁሱን ምናምን ተቀብላኝ ጠጥታ ምናምን እና ብዙ ሰው ሰደበን። እዛ እውነት መስሏቸው ነበር፣ እንዴት እንደዚህ ትቀልዳላችሁ ምናምን። እኛ ዋና ሀሳቡ የቤት ማስታወቂያ ነው የሰራ ነው እንጂ ምንም የተሰረቀም የለም፣ ሌብነት ምናምን የሚባል ታሪክ የለም።
ለምን ታዲያ V8 ቷ አጨምረሽ አላለቀቅሽም ነበር?
ረጅም ነበር እና ያው ወደ 1 ደቂቃ ከ50 ሰከንድ ምናምን ነገር።
ስንት ደቂቃ ነበር? ሙሉ?
አዎ፣ የዛኔ ማለት ነው። እና አሁን ላይ ደግሞ V8 ማስታወቂያ የለም፣ ቀርቷል። እና ያቺ የጁሷ part እንዳትገባ ብዬ ነው የቆረጥኩት ማለት ነው። ለዛ ነው።
በጣም ስብር ነው ያልኩት። ምክንያቱም በጣም አንደኛ ነገር በጣም የተሰበርኩበት ምክንያት gifter ኦች duet እያረጉኝ፣ ሁሉም ሰው ማለት ነው duet እያረገኝ ለቀቀኝ ምናምን። ከዛ ደግሞ አንደኛ በቃ አንቺ ጋር ልደውል በቃ ያልኩበት ምክንያት የማን ሰርከሰኞች ጋጦጥ ባለጌ ስፖርት እስቲ ስፖርት የምትሰራ ስነ ምግባር ያላት ሰው ናት ተብሎ፣ የማን ልጅ ናት ተብሎ በየሰርከሱ ቤት ስሜ ሲፈለግ ነበረ።
በሌብነት?
በሌብነት ማለት። በዚህ አጋጣሚ በጣም በጣም በቃ አሰልጣኝን በጣም ማመስገን እፈልጋለሁ። ቢኒያም ይባላል። እሱ ጋር ደርሶ ያንተ ልጅ ናት ምናምን ተብሎ ደርሶ እሱ ጋር ማለት ነው ስራዋ ነው አውቃታለሁ እንደዚህ አታደርግም ብሎ በ confidence ነገረልኝ ማለት ነው። እና ቢኒ በጣም በቃ ቃላት የለኝም ማርያምን። እና ግን ሌሎቹ ደግሞ ሌሎቹ ጋር ደርሶ ደግሞ share እየተደራረጉ ነበረ።
እንዲታይ።
እንዲታይ ማለት ነው። እንደዚህ ናት።
አንቺን አልጠየቁሽም ማለት አንዳንዴ ከባለቤቱ መስማት መልካም ነው።
አልጠየቁም። እየጠየቀኝ አለ። በጣም ብዙ ሰው በቃ ቤተሰብ family ሁላ ሳይቀር የምር ነው ምንድን ነው በቃ ግራ ገብቷቸዋል። አወዳደቄ ምናምን። በጣም የሚገርመው ደግሞ ማክስ ያደረገችው ያቀረጸው ሁለቴ ነው የተቀረጸው ማለት ነው። እየሳቀች ማክስ ተገዝቶ መጥቶ ማክስ አዎ ቀረጸው ላይ እዚህ ላይ ራሱ ስለማይታይ ነው እንጂ እየሳቀች ነው። እንደዚህ ገፍትራ ስጥለኝ ማለት ነው። ገፍትራ እኮ አልጣላችኝም እኮ።
አይ ነው።
እንደዚህ ነው የነካችኝ። እንደዚህ ገና ስነካኝ ውድቅ።
አንቺ ወደቅሽ።
እኔ ለማስመሰል ነው በቃ ትክክለኛ ስራ ለመስራት ብዬ ነው።
ሰው እንደውም ብዙ በወደቀችበት ሰዓት
እሳት እንዴ በንፋስ ነው እንዴ ነው አዎ እንደዛ በንፋስ ነው በትንፋሽ ነው የጣልሻት እያሉ በጣም እንትን ሲሉ ነበር። ገና እንደዚህ ሳነካኝ ነው በቃ ስሰራ ሁል ጊዜም ቲክቶክ ስሰራ እውነታው ነው በቃ መስራት የምፈልገው በጣም ማለት ነው።
አየሁት እኔ ገብቼ ሳየው ነበርና እንትን ነው የምትሰሩት የሰርከስ ሙያችሁን ድንገት መሀል ህዝብ በተሰበሰበበት በመሀል መታችሁ የምትሰሩት ነገር ገርሞኛል። ከየት ነው የመጣው እሱ confidence? እንመለሳለን ወደዚህ ጉዳይ በነገራችን ተመልሰን። ቲክቶከሮች ማራማዊትና ዮርዲ በጣም ጓደኛሞች ናቸው። ለረጅም ጊዜ ቲክቶክ ይሰራሉ። ሁለቱም የየራሳቸው account አላቸው። 72,000 ነው follower ሽ አንቺ?
አዎ እና አንደኛው 29,000።
29፣ አንቺስ?
61,000።
61,000። በጣም ከፍተኛ ተከታይ ነው ያላችሁ ሁለታችሁ እና በጥምረትም በግልም ነው የምትሰሩት ያላችሁት። እንደዛ ነው እየሰራችሁ ያላችሁት። እስቲ ወደ ጓደኝነታችሁ ልምጣና እንዴት ነው አብራችሁ የሆናችሁት?
12ኛ ክፍል ላይ አንድ ላይ ነው የተማርነው እና በአይን ምናምን ነው የምንተያየው ማለት ነው እንጂ ጓደኛ አልነበርንም። እና አድማስ ስንገባ አየኋትኝ እሷም ማለት ነው። እሷም አየችኝ እንዴ ምናምን ተባብለን በቃ እንትን አለን ማለት ነው። በጣም ያቀራረበን እውነት ለመናገር ቲክታኩን ያቀራረበን እሷ እኔ ገና ማለት ነው 3000 ምናምን ተከታይ ነበረኝ፣ እሷ 6000 ተከታይ ነበራት። እና በጣም ብዙ idea ዎች አሉኝ። እኔ ሰውን አልንካ ምናምን ምናምን እንጂ እንትን እንደዚህ ድፍረት በጣም አለኝ። በቃ በራሴ በጣም ነው የምተማመነው፣ ድፍረት አለኝ። ተጽፎ የተቀመጡ ጽፌ ጽፌ ነው ማስቀመጣቸው ከመስራቴ በፊት እና አዎ እንደሱ ጽፎ ጽፎ የተቀመጡ በጣም ፍላጎት አላት ቲክቶክ ለመስራት በጣም ማለት ነው።
Idea እሷ?
አዎ። በቃ አራቱን idea ዎች ሰጠዋት፣ አራቱም viral ሆነ ማለት ነው።
እሷ ላይ?
እሷ ላይ በጣም በቃ ፍላጎት ምናምን ነበራት በቃ ብዬ ከዛ እሷ በጣም ጥላኝ ሄደች follower ዋን ምናምን ማለት ነው።
አለፈች።
አዎ ከዛ በጣም ውይ ማርያም ከዛም በኋላም በቃ በጣም ነበር የምናስበው በቃ እንትን ለማለት ማለት ነው። ከዛ ምን መጣ መሰለሽ በመሀል እኔ ደግሞ ለምን ሰርከስ ሰራለሁ አይደለ አልኩኝና እሷ ላይ ሰርከስ አይለቀቅም፣ ያው እኔ ነኝ ሰርከሰኛዋ።
እሷ ሰርከስ አትችልም?
አይ አትችልም።
Okay እሺ።
እሷ ተወዛዋዥ ናት በነገራችን ላይ።
እውነትሽን ነው?
እውነት።
የት?
የሀገሬ ሴቶች ታሪኩ ጋር ነበር የምሰራው።
ታሪኩ ሀገሬ ሴቶች።
እና ከዛ በቃ እንደዛ ሲሆን ለምን ቆይ እኔም ሰርከስ ውጪ እንደዚህ አንደኛ ሰልፈኞቹም ፈታ ይላሉ። በጣም ነው የሚደብረው መሰለፍ እኔም ስለማውቀው።
ታክሲ ጋር።
አዎ።
Okay።
እንደዛ አልኩና እሷን ይዣት ሄድኩኝ። ፒያሳ መሀል ላይ በሰልፈኞቹ መሀል ሰራሁት ማለት ነው። ቪዲዮ።
ዝም ብለሽ?
አዎ። ዝም ብዬ በቃ አፈጠጡ ምናምን ምናምን ምንም አይልም።
ሰው ምን ይላል?
መጀመሪያ ጊዜ በቃ ሰራሁት ዝም ብዬ ማለት ነው። ከሚገርምሽ ነገር ልክ እንደዚህኛው ቪዲዮ ነው viral የሆነው። ያንም ቪዲዮ ማለት ማታ ለቀኩት፣ ጠዋት ስነሳ 300,000 ሰው አይቶታል። ከዛማ በቃ ሰውም ሲያበረታታሽ ምናምን ምናምን በቃ idea ም ይመጣል፣ ደስ ይልሻል ምናምን ምናምን በቃ ታስቢያለሽ በጣም። አሰብኩ አሰብኩ ደግሞ ሄድኩኝ መገናኛ ከወንድ ጋር የሰራሁት ቪዲዮ አይተሽው ከሆነ እሱንም በሚሊዮኖች ታየ። ከዛ በኋላ አዎ እንደዚህ አነሳሁት ወንዱን አይተሽዋል?
እንትን ካራቴ ምናምን ብለሽ?
አዎ እሱ ቪዲዮ ማለት ነው። ከዛ በኋላ እንዳለ በሚሊዮኖች ነው የሚታየው። ከግማሽ ሚሊዮን በላይ 1 ሚሊዮን 2 ሚሊዮን ቀልድ ሆነ ማለት ነው ቪዲዮ። በ15 ቀን ውስጥ 70 ምናምን ሺህ follower አገኘሁበት እኔ። ከዛ ቪዲዮ ሰርቼ አላቅም አላቅም አላቅም።
ስንት አመት ሆነ? ስንት ጊዜ ሆነው ከተጀመረ?
አመት ከምናምን ነበረ። በ15 ቀን ውስጥ ነው ያንን follower ያመጣሁት። ከዛ በኋላ ቪዲዮም ለቅቄ አላቅም። Account ኡም እንትን live ገባበት ነበር ተዘጋ። እድሜ ምናምን እድሜ ብሎ ሪፖርት አድርገውብኝ ማለት ነው።
ለምን? Okay underage።
አዎ underage ምናምን ያው ፊቴ ነው እንጂ underage እንኳን አልነበርኩም።
ስንት አመትሽ ነው?
23 አመቴ ነው።
አዎ፣ በኋላ የዛሬ ስንት አመት በኋላ እንዳትቀንሹ። አልገባትም።
አረ አይደለም፣ አይ አልቀንሰውም። ምክንያቱም እኔ ሰው ሲሞት ነው እድሜውን የሚቀንሰው፣ ገብቶሻል? ከዛ አልቀንሰውም።
እውነት ነው፣ እውነት ነው። አይ ለጨዋታ ያህል ነው። ስለዚህ ስንት ጊዜ ካቆምሽ ቲክቶክን?
በቃ አቆምኩ አንድ አመት ከምናምን። ከዚህ ቪዲዮ በኋላ አንድ አመት ከምናምን ቪዲዮ ሰርቼ አላውቅም። ዝም ብዬ እዚህ የ29,000 follower ላይ ማለት ነው የዛም ቪዲዮዎች እዚህ እየለቀኩ ነው እና live ስለምገባ live ላይ ስትሆኝ ትንሽ ትንሽ follower ይጨምራል። በቃ ሰርቼ አላውቅም።
ከአመት በኋላ ለቀቀችው እሷ።
እሷ ደግሞ ከአመት በኋላ ለቀቀችው።
አንቺ ምን ያህል ጊዜ ቆይ ሳሰሪበት ቲክቶክሽ?
አይ እኔ ያው አንዳንዴ ዝም ብዙም ሳይሆን እንደ በፊቱ ባንሰራም እንሰራለን አንዳንዴ አልፎ አልፎ ማለት ነው።
ምክንያትሽ ምንድን ነው ያቆምሽበት?
እኔ አንደኛ በጣም በቃ busy ሆንኩ፣ class አለ፣ ከዛ በመቀጠል training አለብኝ ማለት ነው። እሱም አለ። በቃ እኔ እንጃ ለምን እንደሆነ ባላወኩት መንገድ ነው ቪዲዮ መስራት ያቆምኩት።
እንዴት ታዲያ ከዛ በኋላ ከቆመ በኋላ V8 ማስታወቂያ እሸልማለሁ ሲል ነበር እንጂ የሰራችሁት እንጂ ከፍሏችሁ ነው?
አይ አይደለም፣ ኖሮ ብዙ ሰው እየሰራ ነበር ቲክቶክ ላይ።
የኔም ልጅ ሰርቷል ቅዱስ ነው።
Okay አይ ይሆናል። እና በዛ ምክንያት ነው የሰራ ነው እንጂ ተከፍሎ ምናምን አይደለም።
ታዲያ ሰው live እንደምትሰሩ ያውቃል። እንደዚህ አይነት ነገሮች አሁን prank ኦች ምናምን ትሰራላችሁ አይደለ? ያውቃል ወይስ አመት ስለቆየሽ ምናልባት audience ኡ ጠፍቷል እናንተ መሀል?
No, አይደለም። ሰው በጣም ይቸኩላል ማለት የሆነ እንደዚህ አይነት ነገር ለምሳሌ በጣም በዚህ ሰዓት እንትን መናገር የምፈልገው script ነው ያሉት። ምክንያቱም የእሷን account ቢከፍቱት እኔና እሷ የሰራ ነው በጣም ብዙ viral የወጡ ቪዲዮዎች አሉ እሷ account ላይ ማለት ነው። እሱን አላዩ። እንደገና ተሰራቂዋ እራሷ ናት። እራሷ እንትን ላይ ነው የለቀቀችው። እንዴት ይሄ script ነው ብለው ራሷ አለማሰባቸው እራሷ
ሰው የተረዳው ማክስም ስላደረግኩኝ አይለይም። በመገናኛ የሚለው ነገር ደግሞ የሰውን ትኩረት ስቦታል።
ብዙ ሰው ስለሚሰርቅ እዛ ጋር ሞባይል ምናምን ብዙ ነገር ይሰረቃል።
እና የምትቀርጸን ልጅ ጓደኛችን እያወራች ነበር ቪዲዮን የቀረጸችው እና የእሷ ንግግር ራሱ የእውነት ሌባ ነው የሚመስለው እና ያ አነጋገሯ ሰውን ስቦታል።
ፈልጋችሁ እንድታወራ አደረጋችኋት?
አዎ፣ ያው እሷ ስትቀርጽ እንደዛ እያልሽ ቅረጭ ምናምን ብለን
ብላናት።
አሁን እኔ እንደዛ ነው የመሰለኝ። በጣም
እንደውም ብዙ ሰው ሰድቧታል እሷን ራሱ እንዴት ቆመሽ ትቀርጫለሽ ማለት እኔ ነኝ የመሰልኳቸው ጋር እየቀረጽኩት ቪዲዮን እንዴት እንደዛ ከምትቀርጪ ሄደሽ ለምን ሌባዋን አታስይዣትም? እንዴት ዝምት ያለሽ አንቺ ብትሆኚስ ምናምን ምናምን እያለ ነበረ comment ላይ እያሉ የነበረው ማለት ነው።
እሺ ከዛ በኋላ ተሰረቀች ተብሎ አንቺም ላይ እንግዲህ ብዙ comment ይመጣል። 1.2 ምናምን ዛሬ በምናወራበት ቀን ማለት ነው። ምናልባት እኛ ስንለቅ ደግሞ 2 ሚሊዮን ሊገባ ይችላል። ቤተሰብ ምን አለሽ አንቺ ጋር ራሱ ያለው ነገር?
ያው ቪዲዮ እንደምንሰራ ያውቃሉ። ስለዚህ ምንም አልተባልንም ማለት እኔ እና እሷ ምንም አልመሰለንም። በጣም ብዙ ማለት የሌብነት ራሱ ሌላም ቪዲዮ ሰርተናል እኔ እና እሷ ማለት ነው እንደዚሁ።
ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቱና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላቸው የመጣው ካስማ ፈርኒቸር ነው። ኑ የፈለጉትን የሶፋ አይነት በፈለጉት ዲዛይን አሳምረን የምናቀርብላችሁ እኛ ካስማ ፈርኒቸሮች ነን። ካስማ ፈርኒቸሮችን በቀጥታ በአካል ማግኘት እንፈልጋለን ካላችሁ ደግሞ ጉርድ ሾላ የሚገኘው ሴንቸሪ ሞል ሶስተኛ ፎቅ ላይ ነው የሚገኙት። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል።
አላ ብስኩት ምናምን እንትን እያለን ስንሰርቅ ምናምን የነበረ
ከሰው ላይ
ይሄ ሱቅ በደረቴ ነው የሚባለው እሱ ማለት ነው። እና እሷ የሆነ አድራሻ እንደምትጠይቅ አስመስላ ምናምን ትጠይቀዋለች። ቦርሳችን ውስጥ እያነሳን ምናምን እሷም እኔም እየከተትን የሰራ ነው ነበረ ማለት ሰው የሆነ ስምሽን ለማጥፋት ምናምን ነው የሚሮጡት። ውስጥ ያለውን ፋይል ምናምን አያዩም። ብዙ ቪዲዮ አለ አሁን ከእሷ ጋር የሰራ ነው እኔና እሷ ማለት ነው። ያንን አያዩም። በቃ ፊት ለፊት ያለውን ነገር ብቻ ይይዛሉ፣ ስምሽን ያጠፉት።
ወደ አስተዳደግሽ ልምጣ እስቲ። ምን አይነት ልጅ ነበረች ማራማዊት ልጅ ሆና?
ያው አስተዳደጌ በጣም በቃ አስቸጋሪ አስቸጋሪ አስቸጋሪ።
እውነትሽን ነው?
እውነት።
እሺ።
በሰፈር ውስጥ አይሬ ነው የምባለው።
ለምን?
በጣም አልቀሻ፣ በጣም በቃ አስቸጋሪ የሆንኩ ልጅ ነበርኩ በህፃንነቴ ማለት ነው። በቃ ትንሽ ሳድግ ምናምን እየተረጋጋው መጣሁ።
ምንድን ነው የምታስቸጋሪ ማለት ምንድን ነው የምታደርጊው?
በሁሉም አይነት መንገድ በቃ ምንም የማትያዝ በቃ ለምን ተሳሳሙ እናትና አባቴም ሲሳሳሙ ለምን ተሳሳሙ ብዬ ቀኑን ሙሉ አለቅሳለሁ። በቃ በጣም ብዙ ኧረ እኔ ምን አውቃለሁ ብቻ የተባልኩትን ነው የምነግርሽ።
ቅናት።
ሰው ሁላ ነው የሚያውቀኝ ከጥግ እስከ ጥግ ድረስ። በቃ በጣም በቃ አስቸጋሪ ልጅ ነበርኩ በህፃንነት።
Fire age ላይ ስትደርሽስ መስሪያ ቤት ስትገቢ ምን አይነት?
ውይ፣ በቃ በህፃንነቴ እንደዛ አረኩ መሰለኝ። ከዛ እሱ ነገር የለም እኔ ጋር። ከዛ በኋላ ምኑንም አላውቅም።
እሺ ሰርከስ እንዴት ገባሽ? ማለት ምናልባት እየረበሽ ስላስቸገርሽ እሱን ለማረጋጋት ነው ያስገቡሽ?
አይ እኔ በጣም በቃ ሰውነቴ ማለት ነው ከህፃንነቴ ጀምሮ በጣም flexible፣ ሰርከስ ስገባ በሶስቱም flex እለጥፋለሁ ምናምን ወገብ ምናምን እሰራለሁ ማለት ነው። ምንም አልከበደኝም ማለት አድጌ አይደለም የገባሁት ሰርከስ።
ስንት አመት ላይ
20 ምናምን አመቴ ላይ የገባሁት ማለት ነው።
የገባሽው?
እሱም እንዲህ እያቋረጥኩ እያቋረጥኩ ምናምን ምናምን ብዙም እንትና በጣም ግን ፍላጎት ስላለኝ ያው በቃ ሰራሁት ማለት ነው ሰርከስ።
እንደዛ ነው። ያው ፍላጎት ሲኖርሽ ሁሉም ነገር አይከብድሽ።
ታገኛት ጓደኛሽ እንዴት ነው ያገኘሻት ስትተዋወቁ? እስቲ ወይ አንቺም ልጅነት ጋር ልምጣ እስቲ። ግን እሷ ግን በጣም አይን አፋር ትመስላለች።
አዎ
የእውነት ትመስላለች። አንቺስ እስቲ ተመሳሳይ ጥያቄ የምጠይቅሽ።
ያው እንደ ማንኛውም የኢትዮጵያ ልጅ ነው ያደግኩት። እንደሷ ግን አስቸጋሪ አይደለም።
Okay እሺ።
አዎ ቪዲዮ ስትለቀውን አስቸጋሪ የሆነችው እሷ ደግሞ
እኮ እሱ ጋር ገና ጠይቂያለሽ። ይቅርታ አመጣሻለሁ። እሱ ጋር ችግር የለም። እስቲ አውሪኝ።
እና አላስቸግርም። ያው normal ዝም እንደተለመደ አስተዳደግ ነው ያደግኩት። የተለየ አይደለም። በቤት ውስጥ እኔ ነኝ ሴት።
አንድ ሴት ነሽ? ስንት ናችሁ ቤት ውስጥ?
አምስት ነን።
አምስት፣ አራት ወንድ አንድ ሴት። እሺ።
እና ያው ማለት ለእናቴም እንትን ስላልኩኝ አላስቸግርም። Normal።
ስንተኛ ልጅ ነሽ?
አምስተኛ።
የመጨረሻ ልጅ ነሽ? የመጨረሻ ልጅ እኮ አስቸጋሪ። እንዴት ነው ጸጥ ያልሽው?
አይ አላስቸግርም።
እውነት?
ጨዋ ነኝ።
ስንተኛ ልጅ ነሽ?
የመጀመሪያ።
Okay። ስንት አላችሁ?
አምስት።
አምስት አምስት።
አዎ።
ስንት ወንድ?
ሁለት ወንድ ሁለት ሴት።
ሁለት ወንድ ሶስት ሴት ማለት ነው።
ሶስት ሴት ከኔ ጋር
የመጀመሪያና የመጨረሻ ልጆች ማለት ነው። እሷ ኃላፊነት ይሰማታል። የመጨረሻ ልጅ ደግሞ ስሜታዊ ነው።
ኧረ እኔም ይሰማኛል።
እሷ ኃይለኛ ነች፣ ደፋር ነች እንደነገረችኝ እንዳየሁትም። አንቺ ደግሞ አይናፋር ነገር ነሽ። እንዴት?
ለምሳሌ ያው ቲክቶክ ላይ ስንሰራ ቪዲዮ ምናምን በቃ በጣም ታበላሻለች፣ ትስቃለች፣ ታፍራለች።
ለምን? እሺ።
እኔ ደግሞ ግግም በቃ ምንም አይጠፋብኝም። ኮስተር ስራ ነው በቃ።
አዎ አዎ።
አዎ። እና በዚህ አጋጣሚ ደግሞ በጣም ትወና መማሬ በጣም ጠቅሞኛል።
ተምረሻል?
አዎ።
የት?
አቢሲኒያ እንትና ቢኒ እንትን ሰጥቶኝ ነው እድሉ ማለት ነው።
እሺ።
Scholar የማለዳ ኮከቦች ተምሬያለሁ። አዲስ አበባ ዩኒቨርሲቲ ኮርስ ወስጃለሁ።
ጠቅሞሻል እሱ።
አዎ፣
እሷ ምንም የላትም የዚህ base።
አዎ የላትም።
እና መቼ ያናደችሽን ጊዜ አስታውሽኝ እስቲ። የሆነ ተበላሽ ምን ነው ባልጀመርኩ ከእሷ ጋር ምን ምን ቅብጥ ያደርገኛልሽበት ጊዜ አለ?
የዛን ጊዜ ራሱ በጣም ነው የሚያናድደው። ይሄ ቪዲዮ የተለቀቀ ጊዜ ማክስ እስከሚገዛ ድረስ ትስቃለች።
አዎ የሌብነት
ቆይ ቆይ አንዴ ምናምን ይለኝ።
ማስኩን ፊቷን ሳቋን ለመሸፈን።
አዎ ሳቋን ለመሸፈን ነው እንጂ እኮ እየሳቀች ነበር።
እውነትሽን ነው።
ስገፈትረኝም እየሳቀች ነበር። Snapchat ስለሆነ ፊቷን ብዙም አይታይም እንጂ እኮ እየሳቀች አፈር ብይ ትለኛለች።
አዎ
እየገፈተ አፈር ወይኔ ሳቄ ማራማዊት ምናምን ትላለች። በእውነት።
እና ማስገዛሽ ሳቋ።
ከዛ ማክስ ከጎናችን ደግሞ እዛ ጋር ሁለቱ የተሰለፉት ደግሞ እኛንን ሰልፉን የፈጠርነው ራሱ።
አዎ
ከዛ ከኋላችን መጥተው አዎ ጓደኞቻችን ናቸው እነሱ።
የቆሙት ተሰላፊዎቹም የኛ ጓደኞቻችን ናቸው።
እውነትሽን ነው። ያውቃሉ የሚገላግሉትም።
አይ የሚገላግሉት አይደሉም።
አይ የሚገላግሉት የምር ነው።
እነዛ በቃ ዞሮ ቆመዋል እኮ ጓደኞቻችን ሁለቱ ወደዛ ዞሮ ቆመዋል።
አዎ
አገላጋዮቹ ግን የምር ነው በቃ መተው ምናምን። በዛ ሰዓት ራሱ እኔ ሳቄ መቆጣጠር አልቻልኩም። በቃ በጣም እየሳኩ ነው።
እኔ ደግሞ ልቀቁኝ እያልኩኝ ልቀቁኝ ሌባ አለችኝ እኮ።
አዎ እኮ እያልኩ ነው እያየው ነበር። በጣም አዎ፣
አዎ ማንንም በቃ አልሰማም።
በጣም የሚገርም ነገር ነው። እና አሁን ትልቁ ነገር እንትን ተሰምቶሻል? ጸጸት?
አይ አልተሰማኝም። ምክንያቱም ፈልገንና ወደን ነው የሰራ ነው።
እሺ
ተሰምቶሻል?
አዎ ቆይ ዝም በያት ገኒ ምን እንደሆነ ልንገርሽ።
እና ያው ማለት ያለሷ ፍቃድ አይደለም የሰራ ነው፣ ተስማምተን ስለሆነ አልተጸጸትኩም። ግን ያው ስሟ መጥፋቱ ደብሮኛል።
እኔ ቆርጠሽ ቆርጠሽ አይ ምንም አልደበራትም። ገኒ ልንገርሽ እንዴት እንደሆነ እንዴ እንዴት እንደሆነ ታውቂያለሽ እንዴ?
እሺ፣ በደንብ አውሩት። እሺ
አልተጸጸትኩም። በየዛ ሰዓት ይሄ ቢለቀቅ እኔ ደስ ይለኛል። ለምን አትይም? ማንም አያውቀኝም። ልክ ይወራልኛል፣ ታወቅኩበት ትያለሽ የሆነ በቃ ትያለሽ የሆነ በቃ በመጥፎም ነገር ቢሆን አሁን game ም ስለምጫወት ሰውም ስለሚመጣ ምናምን በቃ እንደገና በሰርከስም ያለው ነገር ምናምን አሁን ላይ በጣም ነው የሚደብረው።
Okay።
ሲቀጥል ደግሞ ባለፈው ዕለት ልንመጣ ነበረ እዚህ ምናምን የሆነ ቦታ እሄዳለሁ ምናምን ብላ ተጣልታን ነበር።
አዎ አዎ
በእውነት ነው የምልሽ ይሄንን ጓደኝነት የመለስሽው አንቺ ነሽ።
አልመጣም ብላ እውነትሽን ነው።
እመቤቴን እኔ ዘላለም መቼም ይቅርታ አላደርግላትም ነው።
Okay
እኔ በጣም ተጽዕኖ አድሮብኛል። እንዴ ከ family ጀምሮ ነው የምልሽ ገብርኤልን ከ family ማለት ካክስት ልጅ የበለጠ ነገር የለማ።
okay። አዎ አዎ አዎ
ከ family ጀምሮ ከስር ጀምሮ እስከ ላይ ድረስ ነው በቃ እንትን የተባልኩት።
አዎ እኔ ፈልጌ የነበረው ያው ተጠቂም አጥቂም የሚባለው ከተባለ ማለት ነው እንግዲህ እናንተ ናችሁ የምትተዋወቁት more ጉዳይ ሁለታችሁ እስከሆነ ድረስ ብያለሁ። ለማናጀሬም ነግሬያት ነው እስከሆነ ድረስ ሁለቱም በአካል መቅረብ አለባቸው ነው። አንድ ሰው ብቻ መቅረብ አይችልም። ምክንያቱም ከዛ ከእሷ ጎን ያለውን አልሰማንም። ለዛ ነው ማቅረቤና አበሳጭቷታል። ምንድን ነው የምትይው?
አይ እንደዛ አይደለም። ደወለችልኝ። እናንተ ጋር መደወሏን እራሱ አልነገረችኝም።
እሺ
በቃ ሳላስበው ነው። እኔ ደግሞ ወደ ውጭ የሚላክ እቃ ነበር እና እንደ አጋጣሚ ግድ ገዝቼ አሽጌ ምናምን መላክ ነበረብኝ እና እሺ አልኳትኝ፣ ግን ልቀር ነበር። ከዛ ማለት ዝም ብለን እንዴት እንሄዳለን? ማውራት አለብን አይደለም? ከዛ ስደውል አታነሳም ስልክ።
Okay.
ከዛ text ም ላኩላት አትመልስም። ከዛ ማታ 1 ሰዓት ላይ ምናምን beep ነው ያደረገችልኝ። ደወልኩላት፣ ሰላም ነው ምናምን የለም። ከዛ ለምንድን ነው ስልክ ማታነሺ አልኳት። መብቴ ነው አለች።
እሺ።
ከዛ መብትሽ ከሆነ በቃ እኔም አልሄድም፣ ግድ መሄድ አለብኝ። ምክንያቱም በዛ ሰዓት እሺ ብያታለሁ። በተደጋጋሚ ስደውል ስልክ አታነሳልኝም። ከዛ በቃ ወይ ትታው ነው ብዬ አሰብኩኝ። በምን ልወቅ? በቃ እሺ እንሄዳለን። እቃው ግድ ደግሞ መገዛት አለበት። ሰዎቹ የሚሄዱበት ጊዜ በጣም አጭር ጊዜ ነው። ከዛ በቃ አልሄድም እንደዚህ እንደዚህ ነው አልኳት። እሺ ይመችሽ ብላ
ምክንያቱም ደግሞ ልንገርሽ እንዴት እንደሆነ። በዛ ሰዓት ደወልኩላት። እሷ ማናጀርች ስደውልላት ምን አለችኝ? ግዴታ ልጅቷ መገኘት አለባት አለችኝ። ደውዬ ስነግራት ቆይሻ አንዴ ልጠይቅ ምናምን አለችኝ እና በጣም በተጣበበ ጊዜ አችልም እኮ በጣም በተጣበበ ግድ ስለሆነ እሺ አለችኝ። ከዛ የሆነ ሰዓት ላይ ደውዬላት ምን አልኳትኝ? እኔ በመጥፎ በቃ በጣም በቃ አስጠላኝ እኮ ሁሉ ነገር አልኳትኝ።
Okay.
በመጥፎ ተነሳው። አሁን ግን እሷ ጋር ስንሄድ አንቺ በጥሩ ነገር ትፈምሻለሽ ምናምን ስለ ማለት ምን ሆነሽ ነው ማራሜት አለችኝ። ምን ሆነሽ ነው ወደሽ እና ፈቅደሽ የሰራሽው ቪዲዮ ነው የዛን ጊዜ ቢሰራ እኮ ምናምን አለችኝ። አሁን ፈመስኩ ብለሽ ነው እንዴት ነው ስለፈመሽ ነው አለች። አሁን ስለፈመሽ ነው ወደሽ ነው የሰራሽው የራስሽ እንትን ነው አለች።
Okay.
ከዛ ስልኩን ዘጎት ማለት ነው። ስደውልልኝ ዝም፣ text ብታደርግልኝ ዝም። ከዛ ስልኬን እቤት ቁጭ አድርጌ training ሄድኩኝ። ከዛ ስመለስ ልክ እንትን ስትለኝ ምን ሆነሽ ነው የማታነሺው ምናምን አለችኝ። መፍትሄ ነው አልኳት። ምን እንደተፈጠረ ታውቂያለሽ? እዛ ሄጄ training አንቺ በስባሳ የተበሳበሽ አለኝ።
ማ
ብቴ ኪዳነ ምሕረትን ክቡ ነው ያልኩት። በቃ ስብር ነው ያልኩት። በስባሳ ምን ነው አንቺ እንደዚህ ጠነባሽ? በቃ ንግግር በጣም የሚያስጠላ ንግግር የለም ስብር የሚያደርግ ምን ልሁን ብለሽ ነው እንደው በመድኃኔዓለም ምናምን ብሎ ሙልጭ እንደዚህ እንደነገርኩሽ አይደለም ከነገርኩሽ በላይ ሙልጭ ልጭ አደረገኝ በቃ።
አዎ አዎ
ከዛ ይሄን ያህል በቃ ሆኗል። እኔ አቅሻለሁ አይደለ አላምንሽም፣ ሌባ ነሽ አለኝ። ሌባ ነሽ አላቅሽም ገብርኤል። እሷ ደውላ ያ ነገር አለብኝ እሷ ያለችው ነገር።
አዎ አዎ
ከዛ ደውላ እንትን ለምንድን ማታነሽ ስትለኝ መፍትሄ ነው አላነሳም፣ ግን ልንገርሽ አልኳት። የገኒ ቢሮ እንትን እንደዚህ እንደዚህ ብዬ ነገርኳት።
አዎ።
አልመጣም አለች።
አሁን ምንድን ነው የምትባባሉት? ይቅርታ። እሺ።
እንዴ እግሬ ላይ ወድቃ ትበለኝ እንጂ ገኒ ምን ሆነሽ?
አዎ አዎ። አይ by the way ይቅርታ ብዙ ነገር ያጠዳል።
ሁሉም
ትፈልጊዋለሽ ጓደኝነት of course አለማስተዋልሽ ነው እንጂ እኮ አሁን ትልቅ ጥፋት አጠፋሽ ማለት አይደለም። አንድ ቪዲዮ ሲለቀቅ ወደፊት ሊያመጣ የሚችለውን ነገር ማሰብ መልካም ነው። እናንተ ደግሞ ወጣቶች ናችሁ። ገና ከዚህ በኋላ በጣም ብዙ ነገር ይጠበቅባችኋል። ሰውም ከእናንተ ብዙ ነገር ነው የሚማረው አይደለም? Follower ኣችሁ እኮ የሚከተላችሁ መልካም ስብዕና አላችሁ ብሎ ስለሚያስብ ነው። ትንሽ ነገር አሁን በጣም እንዳልሹ ነው። ወደኋላ ሄዶ ቢያዩ ይረዳቸዋል። ግን በየጊዜው አዳዲስ follower ነው የሚመጣው። ማወቅ ያለብሽ አዳዲስ ቤተሰብ ነው create እያደረግን የምንሄድ። አሁን ዛሬ የሚያይን ቤተሰብ እርግጠኛ ነኝ ይሄን ቪዲዮ ሲያዩ ወደ በጣም ብዙ follower ይመጣል፣ subscribe። ስለዚህ ይሄንን ቪዲዮ ነው የሚያውቀው አዲሱ ተከታያችን። ወደኋላ አይሄድም፣ ወደኋላ ቆይቶ ነው የሚሄደው። ስለዚህ ወዲያው ነው respond ወዲያው ነው comment ላይ ገብቶ የራሱን ነገር የሚጽፈው እና እንደ እናት ማስተዋል ያስፈልጋል። ይሄ ማለት በመካከላችሁ ገባው ማለት አይደለም። እንደ እናት ግን ሩቅን ማሰብ መልካም ነው። መሰበር የለባችሁም። ገና ወጣቶች ናቸው። ዲሲፕሊናችሁን አይቻለሁ። እንግዲህ ምንድን ነው የምትያት?
ምንድን ነው እንደዚህ ነው እንዴ? አረገኒ ይቺ ልጅ ምንም በቃ አልቅሻለሁ እኮ በእውነት እመቤቴን አልቅሼ ዘብላት በቃ ደነገጠች።
በእውነት
የዛን ጊዜ እሺ በቃ በማርያም ተረጋጊ በቃ እሺ በእናትሽ ምናምን አለች።
ነው።
እና እንደዚህ ነው እንዴ ያለ
አይ እንደዛ አይደለም። እንደዚህ
አይደል?
ስለ ይቅርታ እስቲ ስለ ይቅርታ ያለሽን ግንዛቤ ንገሪኝ።
ማለት ይቅርታ ጠይቃለሁ፣ ግን ካጠፋው የምጠይቀው ማለት ያው ተስማምተን የሰራ ነው።
በምን አላጠፋሁም እያልሽ ነው? አዎ አላጠፋሁም ሳይሆን አላስተዋልኩም በይ።
እሺ አላስተዋልኩም።
አዎ ግዴታ አይደል፣ በግድ አይደለም የምልሽ። በነገራችን ላይ አላስተዋልኩም በይ። ይሄ አሁን እዚህ ጋር ያለው interview by the way እናንተን ጓደኝነታችሁን የሚያበላሽ ነገር የለውም። እኔም ቢያርክሽ የማበላሽው ነገር የለም። ለቀጣዩ ግን በጣም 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 ትልቅ red flag ነው። አገብቶሻል? ማስጠንቀቂያ ነው። በጣም ከባድ ነው የሚሆንባችሁ። ከዚህም በኋላ ሰው መሀል ስትሰሩ ሌሎች ሰዎች እንደዚህ በቃ ይሄኛውን interview እንኳን የማያዩ ሰዎች ገና እነሱን ለማጥራት takes time ጊዜ ይፈልጋል። የኔ ተከታዮች ነው እናንተን የሚያዩአቸው። ከኔ ተከታዮች ውጭ ብዙ ሰዎች ቲክቶክ ላይ አይተዋቸዋል።
ገብቶሻል? ይሄ ሙሉ በሙሉ clear ያደርገዋል ማለት አይደለም፣ ግን ይቀንሷል። ቢያንስ 50 60% ቢቀንስልሽ፣ ቀጣዩን ግን ቀጣይ ቪዲዮ ላይ መጠንቀቅ አለባችሁ ብዬ አስባለሁ። እና በደንብ እዚህ ጋር ቃል እንድትገባቡ በደንብ እንድታወሩ እፈልጋለሁ። ይቅርታ አይደለም። በቀጣይ ስራችሁ እንዴት ነው ልትሰሩ የምችሉት? ተመካከሩ። እንደናስም ብዬ እንደ ተመልካች ላያችሁ።
አይ ቀጣይ ቪዲዮ አሪፍ ሀሳብ አለን፣ በራሷ ላይ የሚለቀቅ ማለት ነው። ያንን viral ወጥቷላ፣ ይህም viral የሚወጣ ጥሩ idea አለኝ፣ እሷ ላይ ይለቀቃል።
ትልቁ ነገር በየትኛውም social media ላይ content ነው ይዞሽ የሚወጣውም ይዞሽ የሚወርደው፣ የሚጥልሽም የሚያነሳሽም content ነው። So እናንተ አሁን ሌብነት ላይ ሰርታችኋል። ሌብነት ላይ ስትሰሩ ቀጥታ ከሆነ ቦታው ላይ ገብተሽ ስለ ሌብነት ነው የምትሰሪው፣ ሌባ ነሽ ተብሎ ነው የሚታሰበው። Obviously introduction ያስፈልጋል ብዬ አስባለሁ። እንደ ሀሳብ ነው እኔ የምሰጣችሁ። Introduction መግቢያ ነገር ያስፈልጋል። እንዲህ እንዲህ አይነት ቦታ ሄዳችሁ ለመስረቅ ከሆነ እናንተ ምናናችሁ እንዲህ እንዲህ አይነት ቦታ በቃ ስንሰርቅ እናሳይ ብላችሁ ከሆነ እኔ አላየሁሽም እኮ ስንሰርቅ እናሳይ እንዳልሽ እኔ በምን አውቃለሁ? ስትሰርቂ ነው ማይሽ። ስለዚህ ሌባ ነሽ ለእኔ ብዬ ነው ማስበው። እንደ ተመልካች ነው የምነግርሽ። እና content ላይ በጣም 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 ማሰብ አለባችሁ። ሁለት ዛሬ ላይ ብቻ አይደለም፣ ብዙ ሰዎች አሁንም መናገር እፈልጋለሁ። በዩቲዩብም በቲክቶክም viral እንዲወጣ ቪዲዮ እየሰሩ ያሉ ሰዎች ወደፊት አግብተው ወልደው ቤተሰብ መስርተው እንኳን ሊያመጣባቸው የሚችለው ጣጣ አለ። አንቺ በቃ ለምሳሌ ስታገቢ ዱርዬ የሆነሽ ከሆነ ሁልጊዜ የምትሰሪ ስታገቢ ብታጠፊው miniskirt ምናምን እያደረግሽ ምናምን ብልጣጣ ሆነሽ ሰርተሽ ስትሰሪ ኖረሽ ልታገቢ ስትይ ጨዋ ሆነሽ ብታጠፊው እኔ ጋር document ሽ አለ። Social media ማለት በቃ ተበትነሻል። Every ማንም ቤት ውስጥ አለሽ። የምታጠፊው ነገር አይደለም። So መጠንቀቅ ያለባችሁ ነገር አለ። ሁለታችሁ በደንብ ማውራት አለባችሁ። አሁን of course ምንም ነገር ሲሰራ በጋራ ነው የሚሰራው። Idea ታመጫለሽ፣ idea develop ታደርጋላችሁ በጋራ።
አዎ
የትኛውም የምንሰራውን እናውቀዋለን። አንቺ ስላመጣሽ አንቺ ነው ብቻ ማለት አይደለም። ሀሳብ idea መጣሽ፣ ሀሳብ develop ታደርጋለች፣ በጋራ ደግሞ ወጥቶ ለህዝብ ይቀርባል።
አይደለም
ያ ማለት የጋራ ሆነ ማለት ነው ጉዳዩ።
እንደዛ ነው።
እዚህ ጋር እሷ የራስ ሰጠዋት ስላለች አንቺን undermine ማድረጉ አይደለም ብዬ ነው የማስበው። እኔ የተረዳሁበት መንገድ፣ አዎ፣ አንቺ የተረዳሽበት መንገድ ደግሞ እንደዛ አይደለም።
አይ ልክ ነሽ ገኒ።
ስለዚህ በቀጣይ አሰራራችሁ ምንድን ነው? በሌብነት ላይ ወይ በሌሎች ጉዳዮች ላይ ይቅርብሽ፣ ይብራባችኋል።
በስመ አብ
ያው በዚህ ቪዲዮ ማለት አስበነው አይደለም የሚለቀቅ ነው እና ያው እንዳስደብርናችሁ ምናምን እናውቃለን። በጣም ይቅርታ እና ከዚህ በኋላ አሪፍ አሪፍ የሆኑ ቪዲዮዎችን እንሰራለን እና በዛ ስማችንን እናስተካክላለን ብዬ አስባለሁ።
ነይ ቀፊም ባቀ።
እሺ፣ አንቺስ የምትይው ነገር?
እኔ የምለው በቃ ሁላችሁም family ዎቼ ማለት የቲክቶክ ማለት ተከታይ live ላይ የምመጡ ሁላችሁም ሰዎች ውሸት መሆኑን በዚህ እንትን እንድታውቁልኝ እፈልጋለሁ። በቃ እኔ ሌባ አይደለሁኝም እና እንደዛ ነው። በመቀጠል በቃ አሰልጣኜ በጣም ውስጤ ቀርቷል። ገኒ አታምኚም በእውነት ማለት አስበሽዋል። በጣም በቃ ስራዬ ብዬ ከምንም በላይ የምወደው ስራዬ ነው ሰርከስ ማለት። እሱ ተበላሽቶ እሱ የሆነ ነገር እንትን ቢል ይበላሻል። በቃ ሁሉም ነገር ብዙ ነን።
Okay፣ ሰርከስ ብዙ ናችሁ። ከነኛ ውስጥ አንዷ ነሽ።
አዎ አዎ
እሺ፣ ሌሎችንም መልዕክት ማስተላለፍ የምትፈልጉት ነገር አስተላልፉና ፕሮግራማችን እንዘጋለን።
ሁሉንም በቃ በአጠቃላይ ማለት ነው በጥሩም ነገር እንትን ብለው እንዴት ነው ቪዲዮ ነው ምንድን ነው ግን አንድም ገኒ እውነቱን የምነግርሽ ነገር አንድም ውሸት ነው ያለ ሰው የለም። በእውነት ሌብነት ነው ያሉት።
ሌብነት ነው።
ግን ምን ሆነሽ ነው ለመረዳት እኔም በቃ
Okay፣ ምን ሆነሽ ነው የሰረቅሽው? ምን አተሽ ነው?
ምን አተሽ ነው ምን ሆነሽ ነው እንደዚህ ያረግሽው ምናምን። እና ደግሞ ማረሰው በጣም ደስ ያለኝ ነገር እሁድ ዕለት guest አስገብቼ ከ game በኋላ guest አስገብቼ ምናምን እያወራን ነበርና እዛ አሜሪካን ያሉ ልጆች ነበሩና እያወራ ምናምን ኢንስታግራም ላይ ራሱ በጣም ትልቅ account ያላቸው ለቀው viral ሆኖላቸዋል።
እሺ እሺ።
ኢንስታግራም ላይ አይቶት ለሌላ ሰው share አደረገ ማለት ነው። ያ ደግሞ ልጅ እንደዚህ እንደምሰራ ያውቃል።
አዎ፣
ከዛ ደግሞ እሱ የጁስ ማስታወቂያ ነው ምናምን ብሎ እኔ ላይ ዝም ብዬ ለቅቄው 1000 ሰው ነው ያየው። ቀጥሎ ያለውን ማለት ነው።
ቀጥሎ ያለውን okay፣ እሱን አይፈልጉትም።
ቀጥሎ ያለውን በቃ እሱ ምንም አይገርምም።
አዎ
ከዛ እንደዛ ሆኖ እሱን ደግሞ ለእሱ share አደረገለት። ይችን ልጅ ማግኘት ፈልጋለሁ ስልኳን ስጠኝ አለኝ። ተትናንት ወዲያ እኮ ነው የሚለኝ።
እሺ፣
እንዴት ብላ ሸወደችኝ እኔ አለ።
ሌባ ነች።
በቃ የጁሱን ሲያየው ቀጥሎ ያለውን የጁሱን ሲያየው እንዴት ብተውነው ነው ማለት እንዴት በዚህ ደረጃ አሳመነች እንዴት።
Okay
እና በቃ ገኒ በዚህ ሰዓት ማለት የፈለግኩት ትወናም አሪፍ እንደሆንኩኝ
እሺ፣ ማመልከቻውን ሰምተናል። አሪፍ።
አዎ እንደዚህ አዎ እንደዛ ለማለት
አይ እናስባለን፣ ወደፊት የምናስባቸው በርካታ ነገሮች አሉ። አሪፍ ነው። የትወናሽም ወድጄዋለሁ። እንትን ብሏል፣ ማመልከቻው ይያዝ።
አዎ።
ተመልካቾቻችን TikToker ማራማዊትና ዮርዲ በጋራ መጥተዋል። እዚህ ሁለቱም የየራሳቸው account አላቸው። በጣም ብዙ ተከታዮችም አሏቸው። እንዳያችሁት ልክ እንደናንተም የሌብነት ቪዲዮ ተለቆ ነበርና 1.2 ምናምን አካባቢ ሚሊዮን ታይቷል። እኔም ደንግጬ ነበረ፣ በጣም ደንግጬ ነበርና ወይኔ ትውልድ ወዴት እየሄደ ነው ወደሚል ነገር አስቤ ነበርና እንዳልሆነ ወደኋላ ያሉትንም ቪዲዮዎች በደንብ አይቻለሁ። እናንተም የኔ ተመልካቾች በደንብ እንድትረዷቸው ፈልጋለሁ። በደንብ ተረዷቸው። ያው ያለማስተዋል ሩቅ ወደፊት ሊመጣ የሚችለውን ነገር ልብ ባለማለት ተቆርጦ የወጣ ነው። ያው እድሜ በራሱ ወደፊት በደንብ እያስተማረ ይሄዳል ብዬ አስባለሁ። እንዴት እንደዚህ ሆነ ብዬ ደንግጬም ነበረ እና የኔም ድንጋጤ ስለመለሽልኝ አመሰግናለሁ። ወደፊት አብረን እንሰራለን። በጣም
አንድ መናገር የምፈልገው በዚህ አጋጣሚ ከዛ በተረፈ ወዲያው ተቀብላችሁ ማለት በጣም ብዙ ሰው እያላችሁ ወዲያው ተቀብላችሁ ያንቺ በጣም ከባድ ነው ብላችሁ ስለ እንትን ስላልሽኝ ገኒ በጣም በጣም ነው የማመሰግነው በእውነት።
ችግር የለም። አይ ይሄ ከባድ ነው። የማህበረሰብ ውስጥ ገብቶ ብዙ ቪዲዮዎች አሉ አሁን ቁጭ ያሉ ተራ እየጠበቁ ለመተላለፍ ተራ እየጠበቁ ያሉና አንዳንድ እንደዚህ urgent ነገሮች ወዲያው ቶሎ መፍትሄ መስጠት ያለባቸው ነገሮች ላይ ብዙ ጊዜ እንገባለን፣ ግድ ስለሆነ ነው። ያንቺ ደግሞ ስለሚከብድ ነው። ሴት ሆነሽ ሌባ ተብለሽ በዚህ ደረጃ viral ሆኖ መሳቀቁ በጣም ስለሚከብድ ነው ቶሎ ትምጣ ብዬ ያልኩት እና እናንተም ተሟልታችሁ ስለመጣችሁ አመሰግናለሁ። ተመልካቾቻችን የነበርነው አርቲስት ገነት ንጋቱ ቻናል ላይ ነበረ፣ ዩቲዩብ ቻናል ላይ ነው ያለነው። የጨነቃችሁ፣ ግራ የገባችሁ፣ መፍትሄ ያጣችሁለት ጉዳይ ካላችሁ ለህዝብ ማቅረብ አለብን። እንዲህ አይነት በፍቅር ታሪክ፣ በቤተሰብ ጉዳይ፣ በተለያየ ጉዳይ ላይ የተጨነቃችሁ በርካታ ሰዎች አላችሁ። በ0905 83 22 83 ላይ ደውላችሁ ወይ ደግሞ ቴሌግራምና ዋትሳፕ ላይ መልእክት አስቀምጣችሁልን እኛ እናያለን፣ እንደውላለን፣ እናገኛችኋለን፣ እናቀርባችኋለን። ለዛሬ የነበረኝ ፕሮግራም ይህን ይመስል ነበር። ጨርሰናል። ሰላም ሁኑልኝ። ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቱና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላቸው የመጣው ካስማ ፈርኒቸር ነው። ኑ የፈለጉትን የሶፋ አይነት በፈለጉት ዲዛይን አሳምረን የምናቀርብላችሁ እኛ ካስማ ፈርኒቸሮች ነን። ካስማ ፈርኒቸሮችን በቀጥታ በአካል ማግኘት እንፈልጋለን ካላችሁ ደግሞ ጉርድ ሾላ የሚገኘው ሴንቸሪ ሞል ሶስተኛ ፎቅ ላይ ነው የሚገኙት። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል።
ጊዮን አካዳሚ ለሰሜን አሜሪካና አውሮፓ ነዋሪዎች የትም ሆኑ የት በኦንላይን መማር እንደሚችሉ ያውቃሉ? እንግዲያውስ ጊዮን አካዳሚ የተለያዩ ትምህርቶችን እንደ ሂሳብ፣ ሳይንስ፣ ቴክኖሎጂ፣ engineering እና coding ለእርስዎ የትምህርት እቅድና አይነት በተመጣጠነ የማስተማሪያ ዘዴ በጥንቃቄ በተነደፈ የትምህርት ስርዓት በመስጠት ላይ ይገኛል። ከጊዮን አካዳሚ በሚደረግ ነጻ የስልክ ጥሪ አማካኝነት ለተማሪው ትክክለኛውን አስጠኚ እንዲሁም ክፍለ ጊዜ ይመድባል። ለአንድ ክፍለ ጊዜ ነፃ ሙከራ ከነፃ መጽሐፍና ነፃ የማማከር አገልግሎት ጋር ከ elementary እስከ high school በ online ማራኪ በሆነ መልኩ ያቀርባል። ጊዮን አካዳሚ። ለተጨማሪ መረጃ 001 571 524 0089 አሌክሳንድሪያ ቨርጂኒያ ደውለው ያገኙናል። ጊዮን አካዳሚ።
ያልተነገረ ታሪክ፣ ያልተነገረ እውነት፣ በርካታ የህይወት ምስቅልቅሎሽ ያለባችሁ በጣም ብዙ በፈተና ውስጥ ያለፋችሁ ሰዎች ትኖራላችሁ። ታሪካችሁን ብታወሩት ሰዎች ብዙ ይማሩበታል ብላችሁ የምታስቡት፣ ሰዎች ይረዱናል ብላችሁ የምታስቡት ታሪክ ካላችሁ ወደ አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ መታችሁ የህይወት ልምዳችሁ መናገር ትችላላችሁ። ብዙ ታሪኮችን እኛ እናቀርባለን። እናንተም ታሪካችሁ እንድታቀርቡ በዚህ አጋጣሚ መጋበዝ እፈልጋለሁ። በእነዚህ ስልክ ቁጥሮቻችን እየደወላችሁ በቴሌግራም ቻናሎቻችን ታሪካችሁን በአጭሩ እየጻፋችሁ ላኩልን። እኛ እንደውላለን፣ እናገኛችኋለን፣ እናቀርባችኋለን። በተጨማሪም የገኒ ቤተሰብ reality show ን አይታችሁ እንዳንቺ እናት መሆን እንፈልጋለን፣ እንዳንቺ ቤተሰብ ልጆቻችንን ማቅረብ እንፈልጋለን፣ እንዳንቺ ቤተሰብ ማስተዳደር እንፈልጋለን እያላችሁ ይሄ ግን አልሆነልንም፣ ከብዶናል፣ manage ማድረግ አልቻልንም ብላችሁ የምትሰቃዩ ሰዎች አላችሁ። በተለይ አብዛኞቹ ሴቶች እህቶቻችንና አንዳንድ አባቶች እየደወላችሁ ጠይቃችሁኛል እና እንዳማክራችሁ ትፈልጋላችሁ፣ ያማከርኳችሁም አላችሁ። እንደዚሁም ደግሞ ነገሮች ሲስተካከሉ አማክራችኋለሁ ብዬ ቃል የገባሁላችሁ ተመልካቾች ያላችሁ እንዴት ቤተሰብ ማስተዳደር እንደምትችሉ፣ እንዴት ከልጆች ጋር መቅረብ እንደምትችሉ፣ ልጆቻችሁ ላይ ትምህርት ላይ እንዴት follow ማድረግ መከታተል እንዳለባችሁ የተለያዩ የምክር service ሰጣችኋለሁ። ደውሉልን። በቴሌግራምና በዋትሳፕ አድራሻችን አሳውቁን፣ እናማክራለን።
ስማ፣ ከተቀበረ በኋላ ስቆፍር አልገኝ።
እንዴ ጋሼ፣ ከተበላሸ ምን ይደረጋል?
መጀመሪያ የማይበላሸውን መቅበር ነዋ።
እናንተ ምንድን ነው የምትቀብሩት?
ሀብት ነው።
ሀብቶን አውጥተው በየግድግዳውና በየመሬቱ የሚቀብሩትን የኤሌክትሪክ ኬብሎች በሚገባ መምረጥ ብልህነት ነው።
ለዚህ ደግሞ ዩኤፍ ትሬዲንግ የሚያመርታቸው
ከንጹህ copper የተሰሩ የኤሌክትሪክ ኬብሎች
የመጀመሪያ ምርጫው የሆኑ ዩኤፍ ኤሌክትሪክ ኬብል
በኢንጂነሮችና ቴክኖሎጂስት ባለሙያዎቻችን በዘመናዊ ላቦራቶሪያችንና በተንጣለለው ፋብሪካችን በጥንቃቄ ይመረታል።
ዩኤፍ የኤሌክትሪክ ኬብል ባለ 1.5፣ ባለ 2.5፣
ባለ 4ና ባለ 6 ሚሜ እና ሌሎችንም ኬብሎች በጥራት እናመርታለን። የተስማሚነት ምዘና ማረጋገጫ አለው። ዩኤፍ የኤሌክትሪክ ኬብል ከዩኤፍ ትሬዲንግ PLC።
በሁሉም የኤሌክትሪክ መደብሮች ያገኙናል።
ዩኤፍ።